ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ በጣም ሰላም ነኝ። የጠፋሁት ደግሞ ወደ ምንድን ነው የሚባለው ሌላ ሀገር ሂጄ ነው። ሪያድ ነኝ ያለሁት። ወደ ሪያድ ሂጄ ነው እና ሪያድ ስለሆንኩ ነው የጠፋሁት። So ሪያድ ስሄድ ስልኬንም ይሄ ምንድን ነው የሚባለው ስሙ በቃ ስልኬን ጥዬ ነበር። ሌላ ማለት ስልኬን እዚህ ትቼው ነበር የሄድኩትና በዛ አማካኝነት ነው የጠፋሁት፣ ስልኬን ስላልያዝኩት ማለት ነው። ስለዚህ ስልኬን ካልያዝኩት ደግሞ ምንም ነገር መስራት አልችልም እና ይሄ አካውንቴ ቪዲዮ እንደዚህ የምለቅበት ምናምን አካውንቴን የምሰራበትን ስልክ ነው ትቼ የሄድኩት። ያለኝ ስልክ ሁለት፣ አንድ የማወራበት እና አንድ ቪዲዮ እንደዚህ ምናምን የምሰራበት ነው ስልክ ያለኝ እና እሱን ቪዲዮ የምሰራበትን ስልክ እና እንደዚህ አመጣው ወሰደው እያልኩ የምበጠረቅበትን ስልክ ትቼው ነው የሄድኩት ማለት ነው። ለዛ ነው ሪያድ ሂጄ ነው እና አሁን ያለሁት ሪያድ ነኝ። ሪያድ ያላችሁ አምጪው ውሰጂው ምናምን የምትሉ ልጆች እየሰማችሁኝ ይሆናል በእርግጠኝነት። እና ይሄ በዛ አማካኝነት ነው ብዙ ልጆች ኑሮ እየጠፍተሽ ነው፣ ምን ምላስሽን አሰረብሽ፣ የት ገብተሽ ነው፣ ምን ሆነሽ ነው፣ ተያዝሽ እንዲህ ምናምን የምትሉኝ ያላችሁ አለሁኝ። አልተያዝኩ አለሁ። እኔ በራሴ ፍቃድ ነው እንጂ ወጥቼ ልሄድ የምችለው እኔ አልያዝም። እኔ ሊይዘኝ የሚችል ሰውም የለም። የብሬ ነው የምላችሁ እና አልተያዝኩም አለሁኝ። የኔ ውድ ነገሮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። እና ወሬ አታሳጣኝ ነው የሚባለው። ወሬ አታሳጣኝ ጌታዬ ፈጣሪ ሆይ። በአሁኑ ሰዓት ማለት ያለባችሁ የምበላውና ወሬ አታሳጣኝ ነው። ሰርታችሁም ስለማትቀየሩ መቼም ስለማያልፍላችሁ ወሬ አታሳጣኝና አዲስ ወሬ አታሳጣኝና የምበላው አታሳጣኝ፣ የቀን ጉርሻ አታሳጣኝ፣ ከዛ ደግሞ አዲስ ነገር ወሬ አታሳጣኝ ነው ማለት ያለባችሁ ማለት ነው በአሁኑ ሰዓት። እና ሪያድ ስለሆንኩ ነው የጠፋሁት። ሪያድ ነኝ ያለሁት። እንግዲህ ሪያድ ከሄድኩኝ እስኪ ምግብ ቤት ምንም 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 የጠሩ ልጆች አሉ። እነሱን ቀረጽረጽ አድርጌ እለቅላችኋለሁኝ። በዛው አድርጌ ወደ ዱባይ እሄዳለሁ ብያለሁኝ። ወደ ዱባይ እሄዳለሁኝ። ሌላ አገር ነበር የምኖረው። ከዛ ተነስቼ ስሙን አልጠራም ሪያድ ገባሁ ማለት ነው። ከሪያድ ደግሞ አሁን ወደ ዱባይ እሄዳለሁኝ። ወደ ጨፋሪዎቹ ወደ ዱርዬዎቹ መንደር እሄዳለሁ። መቼም ዱርዬ ናቸው፣ ጨፋሪ ናቸው። በብዛት እዛ የሚኖሩት ጨፋሪና ዱርዬ ናቸው። እነሱ ጋር እሄዳለሁኝ። So ደግሞ ምን መሰላችሁ አዲስ ነገር የሰማሁት ደግሞ ምን መሰላችሁ? አዲስ ነገር የሰማሁት እያንሸራተተ ያፈርጠኛል እንትኑ ማለት ነው የተቀመጥኩበት። ወፍሬያለሁ አይደለ? በጣም ነው የወፈርኩት። አልወፈርኩም፣ ቀንሻለሁኝ። ሀሳቡ ነው መሰለኝ ተሰረኩኝ አልተሰረኩኝ እያልኩኝ ሀሳቡ ይዞኝ ነው። ሌላ ደግሞ ላወራችሁ የነበረው ምንድን ነው፣ ስለ ወርቅ ስለምን ስለምን የቀረጽኳቸው ቪዲዮዎች አሉ። እነሱን ጠብቆ ለቅላችኋለሁኝ። ምንድን ነው እዚህ ጋር ወደቀብኝ ቅድም እና እንደዛ ነው እላችኋለሁኝ። ምን መሰላችሁ ስለነ ሀብታሙ ያነ ቆንጅዮ ልጅ ታውቁታላችሁ አይደለም? ያነ ቆንጅዮ ልጅ ሚስቱ አልፈልገውም ምናምን ምናምን ያለችው ልጅ እሱ መቼም ቆንጆ እንደሆነ ሁላችሁም ታውቃላችሁ። ለነገሩ የሚስቱ ብተውም እኔ ተውት እኛ እናገባዋለን ወይ አግቢው ወይ እኛ እናግባው ብያት ነበረ። ልጅቷ አልሰማችኝም ነበረ። በነገራችን ላይ ሀበሻ ምቀኛ እንደሆነ ሁላችሁም ታውቃላችሁ። ለምን እንደው ታውቃላችሁ? እነሱ ማለት ነው አሁን ይሄ ምንድን ነው የሚባለው በፊት ኩላሊት ተቀይሮላቸው ምናምን ምናምን ተብሎ ከዛ already በቃ እየተረዱ ለእሱም ብር ተዋቶለት ነበረ። እሷም በቃ ብር ቢዋጣላትም gift ኦች ምናምን እንደዚህ ምናምን ተሰጥቷቸው ነበርና አሁን አሪፍ ህይወት በቃ ታዋቂ ሆኖ ምናምን ስራ ማስታወቂያ መስራት ሲጀምሩ ብዙ ነገር ማለት መለወጥ ሲጀምሩ ሀበሾቹ እንደገና ምን አደረጉ? አዲስ ወሬ ሌላ ነገር ይዘው መጡ። ምን አሉ? ውሸት ነው፣ ኩላሊት አልሰጠችውም። ኩላሊት ሰጥታው ከሆነም ደግሞም በብር ተፈራርመው ነው፣ ሽጦላት ነው። ማንም ሰው ኩላሊቱ እንዲሸጥ አይችልም። ግን እሷ ማለትም ወንዱ ይሄ ሀብታሙ የሚባለው እኛ ያዘንለት ልጅ ሚስኪን ነው ያልነው ልጅ ተሽጣለት ነው፣ ሽጣለት ነው፣ ሽጦለት ነው የሚባለው። አማርኛው እንዴት ነበር? ሽጦላት ነው፣ ሽጦላት ነው ነው እያሉ ያሉት። ውሸት ነው እውነት ነው? አሁን ቁጭ ብዬ ስሰማ ነበረ። የሰማሁት ምንድን ነው፣ ልጅቱ ትክክል ነው I know፣ ግን እሱ አልሸጠልኝም ለኔ ሽጦልኝ ሳይሆን በጋብቻ ተጋብተነ በሽምግልና ተጋብተነ ተፈራርመነ ነው ኩላሊቱን የሰጠኝ እና ውሸት ነው የሚወራው ብላለች። ሰውን ለማሸማቀቅ ምናምን የምትሞክሩት ነገር ጥሩ ነው ብዬ ማለት ነው። ብዙም አሁን ናርዲ በጣም ነው የምትመቸኝ። ናርዲ የምትባለው ልጅ ደስ ትለኛለች። ግን አንዳንዴ already ወሬው አልቆበት ምናምን ምናምን ከተዘጋ በኋላ እንደ አዲስ ስለ ኩላሊት ወሬ ይዞ መምጣት ምን ማለት ነው? ዞሮ ዞሮ እነሱ ታዋቂ ሆነዋል። ዞሮ ዞሮ እነሱ ካሉበት ደረጃ ሁለተኛ ሶስተኛ ፎቅ ከፍ ብለዋል። ስለዚህ ማንም አላቸው ማንም አላላቸውም አሁን ያሉበት ህይወት አሪፍ ነው። እሷም ታዋቂ ሆናለች፣ እሱም ታዋቂ ሆ በተለይ እሱ my God፣ እሱ እኮ አንደኛ ነው። የምሬ እኮ ነው የምላችሁ። ያንን የመሰለ ልጅ ለምን አልፈልግም እንዳለች አላውቅም። ቆንጆ ቆንጆ ወንዶች መቼም ዳፍኖ ዳፍኖ የቱን ሴት ነው ሄደው የሚያገቡት? እንዴት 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 እንደተገናኙ ሁሉ አላውቅም። የምሬ እኮ ነው የምላችሁ። እንደው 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 ወላሂ አይገርምም? ይገርማል። Anyway ከዛ ማለት ነው አሁን የተፈጠረው ነገር ምን እንደሆነ በቪዲዮ ለቅላችኋለሁ ከዚህ ቀጥሎ ማለት ነው። So
መጀመሪያ በእኔና በሀብታሙ ንቅለ ተከላ ላይ ሁሉም ነገር እውነት ነው። ሰጥቶኛል። በፍቃዱ በፍቅሩ ነው የሰጠኝ። እኔም ተቀብያለሁ። በፍቃዱ ነው የሰጠኝ። ሲቀጥል ያ ፎቶ ናርዲ ጋር የላኩበት ምክንያት ሀብታሙ ታሞ ነበረ። እዛ በነበርንበት ሰዓት ቁስሉ አካባቢ የሚጠዘጥዘው ነገር ነበረ። እኔ ደግሞ ሆስፒታል ነበርኩ፣ አልወጣውም። እንዳልኩሽ እሱ ከታመመ በኋላ ተመልሶ ገብቶ ነበረ። ከኔ በፊት ነው የወጣው። ተመልሶ ገብቶ ነበር። የተለያየ ክፍል ነበርን እና ወንድሜ ደግሞ ውጪ ነበረ። እነሱም በጣም ተጨንቀዋል። እኔም በጣም ተጨንቄያለሁ። ወንድሜን ሳስጨንቀው ዶክተሯ ቁስሉ ጋር ነው የታመመው ብላኛለች። ቁስሉ አካባቢ ነው ትንሽ ነው ብላኛለች። እኔ ግን አላመንኩም ነበር እና ወንድሜን ሳስጨንቀው የሌላ ሰው ለአባቷ ነው የሰጣት። ለኡርጂ ትባላለች። ለልጁ ነው የሰጣት። አባቷ ነው፣ ሀሰን ይባላል ሰውየው። እና የእሱን አንድ guest house ላይ ነው ያለ ነው። እንጠያየቃለን ከሰዎቹ ጋር። ምናልባት አስገብቻት ላወራ ትችላለሁ ልጅቷን። እና ሄዶ ወንድሜ ሲጨነቅ የአባትየውን surgery አንስቶ ለእኔ ይልክልኛል። እቺ ናት ቁስሏ፣ እቺ ናት፣ አትጨነቂ፣ ቁስሏ ጋር ነው የታመመው እና አትጨነቂ፣ just በዛ ቦታ ኩላሊት ወጥቷል። ስለዚህ ሰውነቱ ተቆጥቷል፣ እያቃጠለኝ ነው የሚለው ልጁ፣ እያቃጠለኝ ነው ነው የሚለው። እኔ ደግሞ በጣም ተጨንቄያለሁ፣ ውስጥ ነኝ፣ እሱም ሌላ ቦታ ነው ያለው። ልንተያይ አልቻልንም። ወንድሜን ነው ማስጨንቀው። እዚህ ጋር እነ ናርዲ እኔን እያስጨነቁኝ ነው። ስልክ እጄ ላይ ነበረ። ልክ እሱ ያንን ፎቶ ሲልክልኝ፣ ወንድሜን እንድረጋጋ ብሎ ሲልክልኝ፣ እኔ ለነናርዲ ያንን ፎቶ ላኩት ማለት ነው። እነሱም ልክ እንደኔ እንዲረጋጉ። ቁስሏ እችን ታህል ነች። Like የእኔን ቁስል ባሳይሽ ትልቅ ነው። ከላይ ከዚህ ጋር ጀምሮ ላሳይሽ እንዴ?
አይ አይ፣ no, no, no።
ከዚህ ጀምሮ እስከ ስር ነው የሚወርደው፣ እዚህ ድረስ ነው የሚመጣው እና እንደዛ ነበረ የተረዳሁት። ከዚህ ጀምሮ እንደዚህ ነበር እና እዛ ጋር ታሟል፣ በቃ የሆነ ነገር ሆኗል ብዬ ነው ማስብ የነበረው እና በጣም እያስጨነቅኩት ነበር ወንድሜን። የሱን ፎቶ አንስቶ ይልክልኛል። እኔም ለነናርዲ ላኩኝ በዛ ሰዓት ማለት ነው፣ ባላወቅኩት መንገድ እንጂ ሀብታሙ እዛ ጋር ብዙ ሂደቶችን አልፈን ነው። Surgery ማለት ኩላሊት መሰጣጠት ማለት ትልቅ ነገር ነው። እዚህ ብቻም ሳይሆን እዛም አጣሪ ኮሚቴ አለ፣ ቦርድ አለ፣ document ኣችን የሚጣራበት ቦታ አለ። የዚህ ብቻ ሳይሆን ማለት ነው። ያን ሁሉ ሂደት አልፈን ነው እኛ ለዚህ የበቃነው። እኔም ፈቅጄ ነው የተቀበልኩት፣ እሱም ፈቅዶ ነው የሰጠኝ። ይህን እርግጠኛ ነኝ። እሱ ሌላ ቦታ ሄዶ ሆዱን ሲያሳይ ነበር ዛሬ። ይኸው እዚህ ጋ ነው እያለ ከፍቶ ሲያሳያቸው ነበረ። አሳየን እያሉት። ከዚህ በላይ ምን መናገር እንዳለብኝ አላውቅም።
እሺ፣ እኔ የምጠይቅሽ ለምንድን ነው በሰዓቱ ወንድምሽ እያስጨነቅሽው ከሆነ፣ ፎቶ እያሉ እነ ናርዲም እየጠየቁሽ ከነበረ፣ ወንድምሽ ከሆነ ይህን ፎቶ የሚያነሳው የተቀብሎ የላከልሽ፣ ለምንድን ነው በሰዓቱ ሀብታሙን ገብቶ ፎቶ ያላነሳው?
መግባት አይቻልም።
Okay፣ surgery ከተሰሩ በኋላ ሰው አይገባም።
አይገባም። እኔ ጋም መግባት አይችልም፣ እዛም መግባት አይችልም። ከውጭ ሆኖ የሚለብሱት ነገር አለ። እኔን እንኳን ላይ ሲፈልግ በቀን አንዴ ነው የሚመጣው። በጣም ሩቅ ሆኖ ነው የሚያየኝ። ለብሰው ምናምን ነው ምናልባት ያደረጉ እዚህ ውስጥ ሊኖሩ ይችላሉ እና ሊነግሩሽ ይችላሉ። ለብሰው ተሸፋፍነው ነው እኛን፣ ምክንያቱም የዛ ሰዓት እኛ በጣም sensitive ነው። ከውጭ የሚመጣ ሰው ሊያይን አይችልም።
አይገባም።
ሊያይን አይችልም። Surgery ቦታ ሊያይን አይችልም። እንደ አስገድደው ምናምን ከሩቅ ነው በቃ hi ተባብለን የሚመለሰው።
እሱ ልክ ነሽ። እሱን
እነ ናርዲ መጥቶ አሁን አንቺ የሰራሽው ስራ ውሸት ነው፣ ኩላሊትም አልተነቀለልሽም፣ ለእሱ ብር ከፍለሸዋል ነው የምትላት፣ ግን አላደረገችም። ኩላሊት አልቀየረችም ነው። ኩላሊት ቀይራለች፣ ሁሉም ሆኗል። እየሆነ ያለው ግን ሀበሻ ማለት ነው። ከሀበሻ እጅ እንዳይጥላችሁ፣ የምሬ ነው የምላችሁ። ፈጣሪ ፈጣሪ አላህ አላህ ከሰው እጅ ላይ እንዳጥለኝ። እነሱ ብር ስለተዋጣላቸው፣ ብር ስለደረሳቸው በቃ አሁን ስማቸውን የሆነ በቃ ተመልሶ ማለት ነው። ብር ተዋጥቶላችሁ ከበላችሁ ራሱ ማለት ነው ከ5 ወር ከ6 ወር በኋላ ሌላ ነገር አጣንጥነው አጣንጥነው ይመጡና የተዋጣላችሁ ብር እኮ ውሸት ነው ይሏችኋል። ባለፈው ታስታውሱ ከሆነ የሆነ ልጅ ዱባይ እንደዚሁ እንደው ከሰው እጅ እንዳይጥለኝ፣ ለራሴ ለእናንተም አይጣላችሁ። ዱባይ የሆነ ልጅ ታሞ ሐኪም ቤት ገብቶ ነበር አይደለም? ከዛ ብር ተዋጣለት፣ ተሻለው። ልጁ ቁሞ መሄድ ሲጀምር ምናሉ? ውሸቱን አልታመመም፣ ብር ይመልስ አሉት። እኔ ከሀበሻ እጅ እንዳጥለኝ አላህዬ ሆይ አደራህን ከሀበሻ እጅ እንዳጥለኝ። እንዲህ ሳታው እኮ መልሶ የሚል ፍጡር እኮ ጋር ነው እየኖርን ያለ ነው እኛ። እንዴት ነው ነገሩ? ስለዚህ አሁን እሷም ታዋቂ ስለሆነች እሱም ታዋቂ ስለሆነ ለምንድን ነው ለምን አለፈላቸው ነው ይሄ ነገር? መቼም ውሸቷን ሆዷን ቀዳ አታሳየን ነው። ሆዷን ወላሂ ነው የምላችሁ፣ ሆዷ ኦፕሬሽን የሆነውን ሆዷን ማለት ነው አሳይታለች። ሰው አላመናትም። እንደገና ሲነሳ ሰው ውሸት ነው ኩላሊት አልቀየርሽ ምናምን ምናምን ሲሏት ኦፕሬሽን የሆነችውን ሆዷን ከፍታ አሳየች። እንግዲህ ከዚህ በላይ እንግዲህ ሌላ ነገር ምን ታሳያችሁ? ኩላሊቱ የተቀመጠበትን ከፍታ ታሳያችሁ። አሳዘነችኝ፣ ወላሂ ምሬ ነው የምላችሁ፣ አሳዘነችኝ። ልጁን መክዳቷን ጥሩ አልነበረም፣ ግን ቢሆንም ደግሞ ስለ ይሄ ሆዷን ስታሳይ ምናምን የምሬ ነው የምላችሁ አንጀቴን በላ። ኧረ በቃ ዝጉ ዲ ምን አገባችሁ እናንተ። በቃ እሰይ እንኳን አበጂ እሷ ፈቅዳና እሺ ብላ ያለሰጣችሁ ኩላሊት እናንተ ምን እንደዚህ ያንቀጠቀጣችሁ? እናንተ እኮ ማለት ነው እንኳን ኩላሊት እናንተ እኮ ያገባችሁትም ተጀናጀናችሁትም አሁን በፍቅር ላይ ያላችሁ ራሳችሁ ሁላ እንኳን ኩላሊት እኮ መስቲካ ያላስገዛችሁ ፍጡር እኮ ናችሁ እናንተ። መስቲካ ተገዝቶላችሁ የማያውቃችሁ የማታውቁ ሁላ ኩላሊት ለእሷ እንትን አለላ ብላችሁ አንጨራጨራችሁ። ቅናት ቅናት እኮ ነው፣ የምሬ እኮ ነው የምላችሁ ቅናት። ሴቶቹማ በኢላሂ የቅናት መንፈስ አለባችሁ። እሱ በቃ ወደዳት፣ አፈቀራት፣ ሰጣት። በቃ በህይወቱ አንድ ነገር ሰራ። ወደፊት ጥሩ ነገር ሊገጥመው ይችላል። የእናንተ መንጨርጨር ምንድን ነው? የእናንተ እንዲህ መሆን ምንድን ነው? እሱ ፈቅዶ ከሰጣት ለእኔ አንዱን በሰጠኝ አሁን ሶስተኛ ባረግ ደስ ይለኛል። እኔ ራሱ ከሰጠኝ አላህ ከሀበሻ እጅ እንዳጥለኝ ፈጣሪ አደራህን አደራህን፣ ሰጥቼሻለሁ መልሽ ነው የሚለው። ሰጥቼሻለሁ መልስ ብለውታል። ያን ልጅ ሰምቻቸዋለሁ። እና ከእነሱ እጅ እንዳጥለኝ እንደው አደራህን እንዲህ። Anyway ባጭሩ ስነግራችሁ ቻው፣ ደህና ሁኑ፣ ሰላም ሁኑ። እሺ።